ራሴንና እስክንድርን ማወዳደር አይቻልም። ዘመነ ሲጀምርም አማራ ብሎ ነው የጀመረው። አማራ ታጠቅ፣ አማራ ተደራጅ፣ አማራ አንዱን፣ አማራ እንሰብሰብ ብሎ ነው የጀመረው። እስክንድር መነሻዬ አማራ ነው፣ መድረሻ ኢትዮጵያ ነው ሲል እነ ዘመነ ደግሞ አይደለም፣ እሱን ከኢትዮጵያውያን ጋር የምንበይንበት ነው። አሁን መጀመሪያ አማራን እናድን ያሉት። እስክንድር በአማራ ትከሻ ተጭኖ ኢትዮጵያ የምትባልን ሀገር ማዳን ነው የሚፈልገው። የጨዋታው ሕግ ደግሞ እሱን አይፈቅድም። እስክንድርን የሚደግፉት ሰዎች fake Ethiopianist ኦች ናቸው፣ ግንቦት ሰባቶች ናቸው፣ ቅንጅቶች ናቸው፣ ደርጎች ናቸው። ምክንያቱም እነሱ የሚፈልጓት ኢትዮጵያ የሚሏትን ሀገር በአማራ ደም፣ በአማራ ድካም፣ በአማራ ሸክም ተገንብታ አሁንም እነሱ ተንጠላጥሎ መምጣት ነው የሚፈልጉት። እስክንድር ከሱ በታች የሆኑ ሊያዛቸው የሚችል፣ እስክንድር ይሄ ነው ማልልን ስሜታዊ ወጣቶችን ሰብስቦ ከእነሱ ጋር ሸለሌ እያለ በገነባንበት ስም፣ በገነባንለት ስም የአማራን ትግል የኢትዮጵያንም ትግል አፈር ከደቼ ያበላ ሰው ነው፣ ያበላ ሰው ነው። በጣም የሚገርም፣ እንደዚህ ተናግሮት የሚያውቅ የለም። ይኸው ነገርኩህ እኔ። ቁረጦ ቁረጦ። እስክንድር ቀጥታ አሜሪካ ሄደ። አሜሪካ ምን እንዳደረገ ምን እንደሆነ የምናውቀው ነገር ነው። ቀጥታ መጣ፣ ሄደ። የሄደው መጀመሪያ ወደ አፋርም ወደ ጎንደርም ወደ ምንም ሄደ። ሁሉንም አያቸው። ሲያያቸው ጎንደር ሲሄድ ያገኛቸው ማንን ነው? አሁን እስር ቤት የገባው ዶክተር ወንደሰንን አግኝቶታል። ከዛ ማንን አገኘ? እኛ ሽማግሌውን ጋሼን አገኘ ማለት ነው። ጋሼን አገኘና መጽሐፍ ቅዱስ አስመጥቶ መስቀል አስመጥቶ አስማላቸው። ላልከዳዎት እንዳይከዱኝ ብሎ በጥይት የተመታውን ልጃቸውን አሳከመላቸው። አዲስ አበባ ድረስ አምጥቶ ምን አለላቸው? ጎንደሬ ባለማተብ ስለሆነ ማህተሜን አልበጥስም ብሎ ጎንደር እኚህ ጋሽ መሳፍንት ይኸው እስከ ዛሬ ድረስ እንዴት አድርጌ፣ እንዴት ሰውዬው አጥፊ ነው ግን እንዴት ልለየው አሉ። መከታውና ጋሽ መሳፍንት በቃል ኪዳን በመሐላ ነው አንቆ ያዛቸው። ዞር ሲል እነ ዘመነን አየው። ዘመነ ፎልፏሌ ነው፣ አማኝ ነው። ወዲያው ጥግት ይላል፣ ወዲያው ያምናሃል፣ ወዲያው ይበላል። ሲያየው ዘመነን መገልበጥ የሚቻለው ወይ ዘመነ ሲጠፋ ወይ ዘመነ አንድ ነገር ሲሆን እንጂ ዘመነ እያለ መሪ መሆን እንደማይችል አወቀ። መሪ መሆን እንደማይችል አወቀ። ዘመነ ሲታሰር ቀጥታ ሄደና እሱ ጎጃም ውስጥ እኮ ፋኖ መስርቻለሁ አለ። በቃ የአማራ ህዝባዊ ግንባር መስርቻለሁ አለ። ከእስክንድር ጋር የነበሩ ልጆች፣ አብረውት ፎቶ ላይ ያያቸው ልጆች ተለቅመው ተገድለዋል። እስክንድር አለ። እስክንድርን ብአዴን ይዤዋለሁ ብሎ ደጀን ድረስ አምጥቶት ፎቶ አሳይቶ ባህር ዳር ወስዶት ከዛ በኋላ እንደገና በአውሮፕላን መውሰድ ሲገባ አሸባሪን የተባለ እስክንድርን በመታወቂያ ዋስ ፈታው። እና ተመልከት፣ ብልጽግና ምን አደረገ? እስክንድር ጫካ ገብቶ እንዲዋጋው፣ እስክንድር እንዲታገለው፣ እስክንድር አፈር ከደቼ እንዲያበላው በቃ ሂድ ብሎ ለቀቀው። ሂድ ተዋጋኝ፣ ለአንተ እኔም መዋጋት ተፈቅዶልሃል ብሎ አዘዘው። ከዛ እስክንድር ጫካ ገባ። እስክንድር በደብረ ኤልያስ ገብቶ የደብረ ኤልያስን ገዳም ምን እንዳስደረገው ኤልያሶች ይናገራሉ። ኤልያሶች ይናገራሉ። እስክንድር ከደንበጫ በአንድ ቀን ተኩል በደመና ተጭኖ በንፋስ አውታር ተይዞ ሸዋ መከታው ጋር ገባ። ከደንበጫ እስከ ሸዋ 3 ወር ለጠንካራ ተጓዥ በእግር የሚወስደው። ይህን short memory ያም ይህንን የማይጠይቅ ህዝብ እያጀዘበ መከላከያ ሄሊኮፕተር ካልሰጠ በመኪና ሸዋ ካልገባ በስተቀር አባይን እንዴት ተሻግረህ፣ ወሎን እንዴት ተሻግረህ ሸዋ ትገባለህ? በአንድ ቀን ተኩል ጠይቃለሁ እኔ እውነቱን ማለት ነው። ከዛ አሁን ዘመቻ የተጀመረው ዘመነ ላይ፣ ዘመነ ነቃ። አይ ስነ ስርዓት ያዛለው። ከዛ ሸዋ ገባ። ሸዋ ሲገባስ ሁለቱን አየ፣ አሰግድንና መከታውን። ይሄኛው ማይም ነው፣ ያኛው ደግሞ ትንሽ ፊደል የቆጠረ ነው አሰግድ። እና የፖሊሲ ጉዳይ ይጠይቀዋል፣ የመተዳደሪያ ደንብ ጉዳይ ይጠይቀዋል፣ የትግል ስልት ይጠይቀዋል፣ ምናምን ይጠይቀዋል። ይሄኛውስ እግዚአብሔር ያውቃል፣ መድኃኒዓለም ያውቃል፣ እመቤቴ የጻድቃን ሕይወት ታውቃለች ነው የሚለው መከታው። የመከታው ፖሊሲ፣ የመከታው የፖለቲካ እውቀት በቃ እመቤታችን ታለች፣ እኛ እየተዋጋን በቃ እዛው ከሰሜን ሸዋ የማይወጣ ፖለቲካ የሚያራምድ ምስኪን አገኘ። ስለዚህ እስክንድር በባህሪው አነስ የሚሉትን፣ ሊረግጣቸው የሚችሉትን፣ ሃይማኖት ግን ያላቸውን የሚያስምላቸውን ሰዎች መርጦ ይሄዳል። ከዛስ እነ ሀብታሙ አያሌው ደግሞ እዚህ ይክቡታል። ታላቁ እስክንድር፣ ታላቁ እስክንድር ሚስቱንና ልጆቹን አሜሪካ ትቶ፣ የሞቀ ቤቱን ትቶ፣ ምናምን ትቶ እና ለጽድቅ ነው የሄደው፣ ለራሱ ሲል ነው የሄደው። ብር አለው፣ ሀብታም ነው። ሚሊዮን ዶላሮችን ከአማራ ለአማራ ትግል የሰበሰበ ነው። ልጆቹን ዘጭ አድርጎ እየኖረ፣ ሚስቱን ዘጭ አድርጎ እያኖረ ነው፣ እያኖረ ነው። እስክንድርን ያጅቡ የነበሩ፣ እስክንድርን ያደራጁ፣ እስክንድርን ከጎኑ የነበሩ ሰዎች በሙሉ በድሮን ተመትተዋል፣ አልቀዋል። እስክንድር ግን ዕፀ መሰውር አለው እና የለም። ስለዚህ እስክንድር የአማራን ፖለቲካ ጠቅልሎ ለመያዝ ነው የመጣው። ግንባሩ ተቋቋመ። ግንባሩ የተቋቋመበትን ምክንያት ልንገርህ ቴዲ። ግንባሩ የተቋቋመው እስክንድር ይደውልና እከሌ ለሚባል ሰው፣ ስሙን አልጠቅስም ዛሬ፣ ይደውልና 30,000 ዶላር ብናገኝ እዚህ አካባቢ ያሉትን ሰዎች፣ የተቀረጸ ነገር ነው የምነግርህ፣ እንደዚህ እናደርጋለን፣ 30,000 ዶላር ብናገኝ ፋኖቹ ችግራቸው ገንዘብ ነው ይለዋል። ያ ሰው ደግሞ 30,000 ዶላር ምን አላት፣ እስከ 20 ሚሊዮን ዶላርም ማግኘት ይቻላል። ስለዚህ አንተ የሆነ ነገር ታቋቁምና ከዛ በዛ ስር umbrella ይሆኑና አንተ ገንዘቡን በእነሱ እንሰበስብና ለእያንዳንዱ የፋኖ አደረጃጀቶች ትሰጣለህ ይለዋል። ደነገጠ እስክንድር። 30,000 ዶላር ጠብቆ 20 ሚሊዮን ብር መጣ። ከዛ ከሻለቃ ጋር ከምናምን ጋር ከምናምን ሆኑና ይህንን ፕሮጀክት ኤልያስ ክፍሌ ተለምኖ ተለምኖ ሰራ። ከዛ ኢትዮ 360 ሌሎቹ ምኖቹ በሙሉ ተረባረቡበትና በመጀመሪያው ከ2 ሚሊዮን ዶላር በላይ ተሰበሰበ። ከዛ የተሰበሰበው በዘመነ ፎቶ፣ በደረጀ ፎቶ፣ በሳሚ ፎቶ፣ በጋሽ መሳፍንት ፎቶ፣ በሀብቴ ፎቶ፣ በባዬ ፎቶ፣ በምሬ ወዳጆ ፎቶ፣ በኮሎኔል ፎቶ፣ በጋሽ አሰግድ ፎቶ፣ በደሳለኝ ፎቶ፣ በመከታው ፎቶ ነው የተሰበሰበው፣ በእስክንድርም ማለት ነው። ግንባሩ ማለት ግንባሩ እስክንድር ብቻ እንጂ ሌላ የለውም፣ ምክትል የለውም፣ ጸሐፊ የለውም፣ የፖለቲካ ፓርቲም አይደለም። ግንባሩ የሚባለው እስክንድር ማለት ነው። ውጭ ግን ቁጢ የሚሰበስቡት ሻለቃ አሉ፣ እነ ኤልያስ ክፍሌ ያኔ አደራጅ ነበር አሉ፣ ኮሚቴዎች ተቋቁመው አሉ። እነ ህይወት፣ እነ ሙሉጌታ በእነሱ ባንክ account እንዲገባ ተደረገ። እነዚህ በባልደራስ የነበሩ ከባልደራስ ወደ ግንባሩ፣ ከግንባሩ ወደ ሰራዊቱ፣ ከሰራዊቱ ምና እያለ የሚያመጣቸው እነ ዶክተር አምሳሉ ነበሩበት። ውጭ ነው ኮሚቴ ያለው። ኮሚቴው ገንዘብ ሰብሳቢ ነው። አገር ቤት ግን ሊቀመንበሩ እስክንድር ነው። ዋና ጸሐፊው እስክንድር ነው። ምክትሉ እስክንድር ነው። ህዝብ ግንኙነት እስክንድር ነው። የፖለቲካ ዘርፍ ኃላፊው እስክንድር ነው። እስክንድር ነው። ይሄ ማለት መንግስቱ ኃይለማርያም እንኳን እንደዚህ አላረግም። በእውነት ግንባሩ ማለት ይሄ ነው። ናምጣልኝ የለም፣ እውነቱ ይሄ ነው። የፕሮፓጋንዳ ኃላፊውና ደግሞ ዳይሬክተሩ ሀብታሙ አያሌው ነው። ፋኖቹን እየደወለ እንደዚህ አድርጉ፣ እንደዚህ አድርጉ፣ አንተ በእስክንድር ስር ካልገባ አሳያለሁ፣ ለከሌ ብር አይሰጠውም ምናምን ምናምን የሚለው ማለት ነው። ከዛ አሁን እነ ኤልያስ መጡ። ብሩ የተሰበሰበው በሁሉም ፋኖዎች ነውና ገንዘቡ ይሰጥ ሲባል እስክንድር ደወለና አንድ ገንዘብ እንዳሰጡ በቃ የሰጠነው አለ፣ ገንዘቡ እኛ ወደፊት ፓርቲ ስለምናቋቁም እንዳያልቅብን ብሎ ዘጋ። የአሜሪካ መንግስትም አገደው ተባለ። እሱን ለማጣራት ነው አለዛ የሄድኩት፣ አሳይተውኛል። ሲለቀቅ ይሰጣል ብዬ ማለት ነው። አሁን ሰምቻለሁ። በሶስት ሰዎች ስም ነበረ። አንድ ወንደሰን የሚባል ካንሰር ታሞ ሊሞት ስለሆነ እኔ ከመሞቴ በፊት ውሰዱልኝ ብሩን ብሎ ፈርሞ ሰጥቶ ሙሉጌታና ህይወት አውጥተውት ገንዘቡን አሁን እነ እስክንድር ዶክተር ወንደሰን ተቀብሎ እየሰራበት ነው ብሏል። ያልቃል። የእስክንድር ጉዞ የሚያበቃው የተሰበሰበው ገንዘብ ሲያልቅ ነው። አለቀ። እስክንድር ለገንዘቡ ነው የመጣው። እስክንድር ቢዝነስ ነው የሰራው። ኢትዮ 360ዎች ደግሞ ዩቲዩባቸው ተዘጋ። በዩቲዩባቸው ያገኙ ነበር። ምን ያገኙ ነበረ? Super chat፣ super sticker ያገኙ ነበር። 20,000 30,000 ሰው ነበር የሚያያቸው። ዩቲዩብ ሲዘጋባቸው ገንዘብ ጠፋ። ሀብታሙ አያሌው 7200 ዶላር በወር ያገኛል። ሌሎቹ 5,000 5,000 ዶላር ያገኛሉ። ከፌስቡክ በተለቀመ ወሬ ከዶክተር በላይ ይቀበላል። ስለዚህ ሲያዩት ኢትዮ 360ዎች ገንዘብ ያለው ማጋ ነው፣ እስክንድር ጋ ነው። ስለዚህ እስክንድር ቀጠራቸው ማለት ነው። ለገንዘቡ ቀጠራቸው። የእነሱ ስራ ምንድን ነው? እንደዚህ ሆኖ፣ እንደዚህ ሆኖ፣ እንደዚህ ተፈጥሮ፣ እንደዚህ አድርጎ፣ ጀግናው እስክንድር እንዲህ ብሎ፣ ጀግናው እስክንድር እንደዚህ አድርጎ፣ ታላቁ እስክንድር እንደዚህ ብሎ ምናምን እያጮሁት መጡ ማለት ነው። ከዛስ ሲያቅ እስክንድር ምን አደረጋቸው? እና ሀብታሙን ገንዘቡን መልቀቅ ጀመረ። 70,000፣ 200,000 ዶላር ለቀቀላቸው። 200,000 ዶላር እና ይሞታል እንዴ? አበበ በለውንም የገነጠሉት እኛ ብቻ እነሱ ብቻቸውን እየበሉ አንተ ምናምን ብለውት ነው። አለቀ። ከዛ እነሱ ምን ሆኑ? እንትና ምን አደረጉ? መረጃ ቲቪ ውስጥ ካሉ መረጃ ቲቪ በነፃ ነው፣ አየር ሰዓት በነፃ ነው። ገባ መታ አገልግለ እንደኔ መሄድ ነው። እኔ አይከፈለኝም። መረጃ ቲቪ ውስጥ አይከፈለኝም። እኔ የማገኘው ነገር የለም። መረጃ ቲቪ platform ነው የሰጠው። Platform ኡ ላይ እገባለሁ። የሳተላይት አልከፍልም፣ የምናምን አልከፍልም። አለቀ። ለህዝብ አገልግዬ እወርዳለሁ። ኢትዮ 360ዎች እንደዛ ማድረግ አይችሉም። ምክንያቱስ መብላት ለምደዋል፣ ደሞዝ ለምደዋል። ስለዚህ ከመረጃ ቲቪ በሰላም ወጥተው እንደነ አበበ ገላው እንደነ መሳይ መኮንን አመስግነው መሄድ ሲገባቸው መረጃ ቲቪን መረጃ ቲቪ ላይ ሆነው ማፍረስ ፈለጉ። መረጃ ቲቪ ካልፈረሰ በስተቀር እነሱ አዲስ ቲቪ ማቋቋም አይችሉም። ስለዚህ እነ ሀብታሙ መረጃ ቲቪ ላይ ሆነው መረጃ ቲቪን ማዋረድ ጀመሩ። ምንድን ነው ኢትዮጵያ እያየን አይደለም በሳተላይት እያሉ ይላል እየተላለፈ። መረጃ ቲቪ ጋዜጠኛ የለውም። መረጃ ቲቪ ያንን challenge የሚያደርግበት የለውም። ስለዚህ እኛ መረጃ ቲቪን ስንቀጠቅጠው መረጃ ቲቪ እኛን ኧረ ተው በእናታችሁ ይለናል እንጂ አይቃወመንም ብለው የአረመኔ ስራ መረጃ ላይ ሰሩ። ኤልያስ ክፍሌን ከሰሱት። ኤልያስ ክፍሌ ኢትዮ 360ን ያደራጀ፣ እነ ልዩን ከአትላንታ ድረስ በራሱ ወጪ መጥቶ የሳተላይት አጠቃቀም ያሰለጠነ ያሳየ፣ አበበ በለውን donor box የከፈተለት፣ website የከፈተለት፣ እንዴት መልካም የሆነ ትግሉን በነፃ ጉልበት የሚሰራ አንዴ ሻዕቢያ አረጉት። በእነ አኪላ እንኳን ሲሰድቡት ታየለ፣ ሲሞልጩት ታየለ። በሚገርም ሁኔታ ማለት ነው። በጣም በሚቀፍ ሁኔታ 3 ቀን ያየሁት እንደ ኤልያስ ለኢትዮጵያ ፖለቲካ የሚጠቅም ሰው አልነበረም። ውሻ አረጉት። እኔ በዚህ እድሜ ድሮ ቢሆን እነ አላሙዲን እነ መለስ ዜናዊን አፈር ከድሜን ያበላሁት እግዚአብሔር ይላችሁ ብሎ ሲቀመጥ እኔ ከነከነኝና መረጃ ቲቪን እራሴ ሳይወክለኝ ለመረጃ ቲቪ defend አደረግኩ ማለት ነው። የጽድቅ ስራ ነው የሰራሁት። እኔ መረጃ ቲቪ የሚከፍለኝ ነገር የለም። አሁን ያልጠበቁት ነገር መጣባቸው እና ሀብታሙ ማለት ነው። አየህ እነሱ መረጃ ቲቪን አፍርሰው አድቀው ሚኒሊክ ቲቪ የሚባል ከፍተው፣ ሚኒሊክ ቲቪ ተነገርኩ እንግዲህ የእስክንድር ነው። ከዛ በሚኒሊክ ቲቪ ስም ልክ እንደ ቀድሞ ኢሳት ዓለምን ዞረው መጋጥ፣ አማራን መጋጥ ነበር የፈለጉት። ከዛስ ልክ ሚኒሊክ ቲቪ ሲያቋቁሙ ምን አደረጉ? የአውሮፓ chapter እናቋቁማለን ብለው ጣሊያን፣ ፈረንሳይ፣ እንግሊዝ፣ አሜሪካ ምናምን ምንድን ነው ስዊድን፣ ጀርመን ምናምን ብለው ለጠፉ አይደለም። ወጣሁኝና ወንድ በአማራ ስም ትለምናለህ አልኩ። ወንድ ሌባ ሁላ አልኩኝ። እንግሊዞችን አብረን እንዙር ሲሏቸው የእንግሊዝ ፋኖ በጣም በጣም ብልጦች ናቸው። በመጀመሪያውም ይጸጽታቸዋል። እግርህን ብላ አሉት። ጥፋ ከዚህ አሉት የእንግሊዝ ፋኖች። ጀርመን የሚቀበለው ጠፋ ሀብታሙንና ሽመልስን። ፈረንሳዮች ጥፋልን ከዚህ አሉት፣ እንዳትመጣብን። ማን ተቀበላቸው? ስዊድን። ስዊድን ጌራ የሚባል ግንቦት ሰባት የሆነ እስክንድርን እየደገፈ እዚህ ደግሞ እነ ጋሻ አሰግድን እደግፋለሁ የሚል ጸረ አማራ የሸዋ ሰው ነኝ የሚል ተቀበላቸው። 20 ሰው ነው 30 ሰው ቁጭ ባለበት ለፍልፈው አንድም ቦታ ሲያጡ ተነስተው አሜሪካ ሄዱ። አውሮፓን ዘጋሁት ማለት ነው። እነሱ በሳተላይት ስም አየህ chapter አቋቁመው ሊግጡ ነበረ። ከዛስ ካናዳ አሉ። ካናዳ ግንቦት ሰባት ነው ያዘጋጀላቸው። ወፍ የለም አዳራሽ ውስጥ ማን ይግባ እናንተ ጋር። ከዛስ ላስ ቬጋስ አሉ። ላስ ቬጋስ እናቴ የቀውስ ሀገር፣ ስንት እብድ ያለበት ሀገር ነው። ግን በጣም የሚገርሙ ክርስቲያኖች ያሉበት በጣም የሚገርም ህይወት ያየሁት ላስ ቬጋስ ነው። በሲኦል መካከል ገነትን ያየሁት ላስ ቬጋስ ነው። ዞር በል አሉት። አትላንታ ዞር በል አሉት። ስለዚህ አሁን የኢትዮ 360 በሀብታሙ ምክንያት በነብሩክ ምክንያት መጠላቱን ማን አወቀ? እስክንድር አወቀ። በዚያ በኩል የሚታለበው አማራ ገንዘቡን አንቆ ያዘ። የኢትዮ 360 ተመልካቾች ከ30,000 20,000 ሶስትና አራት ሆኑ። አሁን ኢትዮ 360 አዲስ ድምፅ አበበ በለው ጋር ስትገባ መፍቻ መፍቻ የያዙ admin ኦች ብቻ ነው የምታየው። ያወራሉ። ብታይ የሚገርም ነገር አዲስ ሰው የለም። Comment የሚያደርገው ማን መሰለ? ለእንትኖች ክልክል ነው። ለአዲስ ሰው only subscribers ነው የሚለው። የሚገርም ሱራፌል ሲነግረኝ subscriber ያደረጉ ብቻ ነው የሚለው ነው። የእንግሊዝኛውን ጠይቄው ነበር እና subscribe ያደረጉ ብቻ ናቸው የሚገቡት ነው የሚለው።
መፍቻ መፍቻ ይዘው ያበበ በለው admin ኦች ቁጭ ብለው ያወራሉ። እሱ ይለፈልፋል ከላይ። ኤልስዬ ደህና ነሽ? ትላንት በጊዜ ነው የወጣሁት አለው እናቴ። አስቱካ ሀረሯ ደህና ነሽ? በቃ የሚያወሩት admin ኦች ሆኑ፣ ብቻቸውን ቀሩ። አሁን እስክንድር ምን አሰበ? ዘዴ አሰበ። Okay፣ ሀብታሙ አስበልቶናል፣ አይቻልም። ኢትዮ 360 አልሆነም። ሚኒሊክ ቲቪ ኢትዮጵያ ውስጥ ሽ ነው የሚለው፣ ያለበለዚያ ሀብታሙ እያለ ነው እብዝብዝብዝብዝብ ብሎ የሚዘበዝበው። አለቀ። ዞር በል የለም አለ። ከዛስ አሁን ምን ያድርጉ? ገንዘቡ እያለቀ መጣ። ስለዚህ የባልደራስን ገንዘብ እዛው የተቀመጠውን በባልደራስም የተሰበሰበ አሜሪካ የተቀመጠውን ገንዘብ መጠቀም ጀመሩ። ይህም ገንዘብ እያለቀ ነው። ልጆቼን ማሳደጊያም የለኝም። ስለዚህ የጎንደር ሕዝብ ጎንደሬ ነው ብሎ የሚያስብበት ቴሌቪዥን እንክፈት አሉና ወሰኑ። ተመልከት። ከዛ ጣና ቲቪ አሉና መጡ። እና እያሌው መንበር፣ እነ ምስጋናው አንዱ አለም፣ እነ ያሉበትን ቴሌቪዥን አመጡ ማለት ነው። እሱንም ሲያወጡት ደግሞ እኔ ያመጣሁኝና በማን ስም ነው ያወጣው ብዬ ስል በባልደራስ ጊዜ፣ በግንቦት ሰባት ጊዜ፣ በግንባሩ ጊዜ፣ በሰራዊቱ ጊዜ፣ በምኑ ጊዜ የነበረው ዶክተር አምሳሉ የሚባለው ቅድም የነገርኩ ሰውዬ በሱ ስም ነው አሁንም የሚከፈተው እሱ ማለት ነው። ተመልከት፣ እሱንም አሰጣ ነው። በረደድ የሚባል አለ። ብርድድ ያለ የማነው ስሙ የአብይ አህመድ ዋና አፈቀላጤ በእሱ ስም ነው የሚከፈተው። እነ ምስጋናው አንዱዓለም በጎንደሬ ካባ ነው ወደፊት የመጡት። ወደፊት መጡ። እነ ምስጋናው አንዱዓለም ማንን ሊጨረግዱ እዚህ? እኔ ገጀራ ሆኜ የገባዋ፣ እኔ ሰይፍ ሆኜ የገባዋ ወንድ የለም የለም። ናና ትከፍታለህ አልኩት። ናና ትከፍታለህ። ይሄ ጸረ አማራ ሰው ነው። እስክንድር ባለው ስም ቀና ቢሆን ኖሮ አሰግድንና መከታውን አስታርቆ አንድ ያደርጋል እንጂ አሰግድና መከታውን አባትና ልጅ ያታኩስ ነበር፣ ያታኩስ ነበር። እስክንድር አንድ ማድረግ ቢፈልግ ኖሮ ጎንደሮችን ሶስት ቦታ፣ ጎጃሞችን ሁለት ቦታ ለመክፈል ይጥር ነበር። እስክንድር የአማራ ትግል የሚያሳስበው ቢሆን ኖሮ ኮሎኔልን ከምሬ ወዳጆ ለይቶ ገንጥሎ ያስዋሸው ያስወሸክተው ነበር። አይደለም። እስክንድር ይሄን ለማድረግ የገባ ሰው ነው ነው።
እዛ ላይ የፈልገው ሌሎቻችሁ request የላካችሁ በትዕግስት ጠብቁ። ሁሉንም ነገር በቅደም ተከተል ነው ማስኬደው። መጀመሪያ ከኔ ጋር ያለውን ጉዳይ ከጨረሰ በኋላ ለእናንተ እድል ሰጣችኋለሁ። የምነካቸው ሁለት ሶስት ጉዳዮች ይኖራሉ። የእገታ ጉዳይ አለ፣ የ TPLF ጉዳይ አለ። ዜጎቻችን እዚህም እዛም ይታገታሉ። በዚህ ጉዳይ ላይ እናወራለን። የ TPLF የሰሞኑ አጀንዳ ነው። ግን በእስክንድር ጉዳይ ላይ አሁን እስክንድር track record ኡን ብናይ፣ ያለፈ የትላንት ወዲያ ህይወቱን ብናይ ከመንግስት ጋር አብሮ የሰራበት ምንም አይነት ማስረጃ ማህደሩ ላይ አናመጣም። ይህ ሰው ጋዜጣ ነው የሚጽፈው፣ ጋዜጠኛ ነው፣ የሰብአዊ መብት ተሟጋች ነው። በኢህአዴግ ጊዜ የታሰረ ነው፣ መከራ ያየ ነው። ብዙ ጊዜ እስር ቤት ያሳለፈ፣ ብዙ ጊዜውን ጋዜጦቹ ሲዘጉበት፣ ሚኒሊክ ሲዘጋ፣ አስኳል ሲዘጋ እንዲህ እንዲህ እያለ የኖረ ሰው ነው። በተቃራኒው የዘመነ ካሴ ጋር ሲመጡ አማራ ክልል ላይ ወጣቶች ብአዴን ሆኖ የወጣቶች ሊቀመንበር ሆኖ ሰርቷል። ግንቦት ሰባት ሆኖ ሰርቷል። እናወዳደር ካልን ለመንግስት ቅርቡ ዘመነ ካሴ ነው እንጂ እስክንድር ነጋ አይደለም። እስክንድር እንደውም የአማራን ሕዝብ በደል በተደጋጋሚ ጊዜ የጻፈ፣ የተናገረ፣ የተሟገተ፣ ለዚህም መከራ የተቀበለ ሆኖ ሳለ በትሩ ዱላው ግን የሚበዛው ለመንግስት ቅርብ የሆነው ዘመነ ጋር ሳይሆን እስክንድር ነጋ ምስኪኑ ጋር ነው። ይሄም ደግሞ የአዲስ አበባ ልጅ በመሆኑ ነው። ይሄም ደግሞ ምናልባት ቲፎዞም ስላሌለው ነው እንጂ track record ኡ ያለፈ ታሪኩ ከመንግስት ጋር ለመስራት ቅርብ ስለሆነ አይደለም። ምንም አይነት ለመንግስት ምቹ አይደሉም ከሚባሉ ታጋዮች መካከል እስክንድር ነው የሚሉ ወገኖች አሉና ምን ትላለህ?
በጣም አሪፍ፣ አመሰግናለሁ። መታሰር ብቻውን ጀግና አያስብልም። መታሰር ብቻውን እንትን አያስብልም። በመታሰር የምንዘረዝራቸው በጣም ብዙ በኢትዮጵያዊነታቸው በምናቸው የታሰሩ አሉ። እስክንድር አማራ ሆኖ ታስሮ አያውቅም። በላይ በቀለ ወያ መሰልከኝ መጡብህ እንዴ? ወደዛ ወደዛ ነው የምታየው። በላያ ነው እንደዚህ እያለ ፋኖ ሌባ ነው ፋኖ ምናምን የሚለው በላያ ነው። አንተም እኮ ወደዛ መጡብህ ወይ ብዬ ነው፣ squad መጣብህ ወይ ብዬ ነው።
እዚህ ጋር ፊት ለፊት desktop አለና እሱን እያስተካከልኩ በላያ።
Okay።
Moderator ኦች unmute አድርጉት።
በላዬ እወድሃለሁ። እኔ በጣም በላዬ በጣም ነው የምወደው እና ጭንቅ ጭንቅ ውስጥ ስለገባ ቀለድኩበት። ይቅር በለኝ ጌታዬ፣ ይቅር በለኝ። እኔ ምንም እንትን አይደለም። አንተ እኮ ነህ፣ አንተ ነህ አሁን ይህንን አምጥተህ እንትን የምትናገር። ስለዚህ በመታሰር መታሰር አንጀት ሊበላ አይችልም። መታሰር አንጀት፣ እስክንድር አማራ ሆኖ አልታሰረም። እስክንድር ድል ለዲሞክራሲ እያለ ነው ሲታሰር የነበረው ማለት ነው። እስክንድር እስር ቤት በመግባቱ ኪሎ አልቀነሰም፣ ጥፊ አልነካውም፣ እርግጫ አልደረሰበትም። እስክንድር እስር ቤት ገብቶ ምንም የሆነው ነገር የለም። ብልታቸው ላይ ውሃ የተንጠለጠለ፣ መቅኔያቸው የፈሰሰ፣ ኩላሊታቸው የተረገጠና የፈረሰው የአማራና የኦሮሞ ታጋዮች ናቸው። የአማራና የኦሮሞ ልጆች ናቸው። እስክንድር ምንም የሆነ ነገር የለም። እስክንድር እስር ቤቱ ገዳም ሆኖ ነው ብሎ ዛሬ ላይ ሆኜ ሳየው ማለት ነው። እውነቱን እንነጋገር ከተባለ እስክንድር ለአማራ ብሎ የከፈለው ዋጋ የለም። Ethiopianist ነበር። ለኢትዮጵያ ብሎ ነው ዋጋ የከፈለው። የእስክንድርን ቲሸርት ሲሸጡና ዋጋ ሲያገኙ የነበሩት የዲሲ ጎረምሶች ናቸው፣ ግንቦት ሰባቶች አይደለም እንዴ? እውነቱን እንነጋገር። አማራ ሆኖ አይደለም። ጉራጌዎቹ እነ ብርሃኑ ነጋ ናቸው ሲሸቅሉበት የኖሩት፣ የእሱን ፎቶ ይዘው፣ የእሱን እንትን ይዘው ማለት ነው። እስክንድር ሲሰራ የነበረውም ከነሱ ጋር ነው። ከነሱ ጋር ሲያዘጠዝጥ የነበረው። እስክንድር ፋኖ እስከ 4 ኪሎ ድረስ ታግሎ ወደኋላ ይመለሳል፣ ግብርናውን ይገብራል እዛ እንጂ ከኛ ጋር አይሆንም ያለ ጸረ አማራ አቋም ያለው ሰው ነው እስክንድር። እርግጡን ነው መነጋገር ያለብን። ዘመነ ካሴንና እስክንድርን ማወዳደር አይቻልም። ግንቦት ሰባት ማን ማን ነበር? ሀብቴ ግንቦት ሰባት ነበር። ሀብቴ አይደለም ግንቦት ሰባት ነበር። ማን ነው? ዘመነ ግንቦት ሰባት ነበር። ማን ነው አሁን ይኸው የኡጋንዳ ያለው ማን ነው? በእናትህ የጎንደሮቹ ልጅ አለ። እሱ ግንቦት ሰባት ነበር። ግንቦት ሰባት ያልነበር አለ እንዴ? አማራ የሆኑትማ በግንቦት ሰባት በኩል ሄደን ስርዓቱን እንጥላለን ብለው ሄደዋል። መጀመሪያ ላይ ደግሞ የነበሩት አማሮች ብአዴን ያልሆነ አለ ወይ? ኦህዴድ ያልሆነ አለ ወይ? በተቃዋሚ ፓርቲ ያልነበር አለ ወይ? ታከለ ኡማን ስትመለከተው ኦፌኮ ነበር እኮ፣ ከዶክተር መረራ ጉዲና ነበር እኮ ታከለ ኡማ። ሲያየው እንዴ ይሄ ነገር እንጀራ የለውም ብሎ ግልብጥ ብሎ እዚህ መጥቶ አሁን ዛሬ የኦህዴድ ዋነኛ ሰው ሆነ። ተቃዋሚ ሆኖ የመጣ ነው። የ track record ኡ የሚያሳየው ያንን ነው። ኢትዮጵያ ውስጥ ሆነ ፖለቲካ ስትጀምር እዛም እዚህም ልትነካካ ትችላለህ። አሁን ያለበት stand ነው መታየት ያለበት። አሁን የቆመበት ሁኔታ ነው መታየት ያለበት። ዘመነ ሲጀምርም አማራ ብሎ ነው የጀመረው። አማራ ታጠቅ፣ አማራ ተደራጅ፣ አማራ አንዱን፣ አማራ እንሰብሰብ ብሎ ነው የጀመረው። እስክንድር መነሻዬ አማራ ነው መድረሻ ኢትዮጵያ ነው ሲል እነ ዘመነ ደግሞ አይደለም፣ እሱን ከኢትዮጵያውያን ጋር የምንበይንበት ነው። አሁን መጀመሪያ አማራን እናድን ያሉት። እስክንድር በአማራ ትከሻ ተጭኖ ኢትዮጵያ የምትባልን ሀገር ማዳን ነው የሚፈልገው። የጨዋታው ሕግ ደግሞ እሱን አይፈቅድም። እስክንድርን የሚደግፉት ሰዎች fake Ethiopianist ኦች ናቸው፣ ግንቦት ሰባቶች ናቸው፣ ቅንጅቶች ናቸው፣ ደርጎች ናቸው። ምክንያቱም እነሱ የሚፈልጓት ኢትዮጵያ የሚሏትን ሀገር በአማራ ደም፣ በአማራ ድካም፣ በአማራ ሸክም ተገንብታ አሁንም እነሱ ተንጠላጥሎ መምጣት ነው የሚፈልጉት። እስክንድር ደግሞ የሰለጠነ እና በጣም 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 እንዴት ነው፣ ልክ እንደ አሪዮስ ማለት ነው። አሪዮስ አሁን planned heresy ነው የሚባለው። በጣም የተጠና heresy ነው። መናፍቅ ነው። ምንፍቅናው አሁን እንዲህ ባልኩት ነገር ሊቃውንቶቹ ቢጠይቁኝ እንዲህ አደርጋለሁ ብሎ ገና ሳይጠየቅ ሊጠይቁኝ ይችላሉ ብሎ የሚዘጋጅ ነው ማለት ነው። የእስክንድርና የአብይ አካሄድ አንድ አይነት ነው። አብይ አህመድ ዳንኤል ክብረትን ይዞ የህዝቡን ስነ ልቦና ይዞ እነ ዳያስፖራን እንዘጭ ያደረገ፣ ታማኝን የመሰሉ የኢትዮጵያ ታጋዮች ጫማ ያስላሰ፣ ዛሬ እነ ሲሳይ አጌናን የቤት የሳሎን ድንክ እንትን ያደረገ ነው። በጣም በሚገርም ሁኔታ smart ነው።
እስክንድርም ደግሞ የህዝቡን ቁስል፣ የህዝቡን ችግር፣ የህዝቡን አይቶ ቢዝነስ የሰራበት ሰው ነው። በድፍረት ነው የምናገር። ቁረጡት ቁረጡትና እዩት ማለት ነው። እስክንድር አቋቁሞ ከዳር ያደረሰው አንድም ፓርቲ የለም። እስክንድር ስሙ ይነሳ ከተባለ አፍራሽ ነው። እስክንድር የአዲስ አበባን ህዝብ ልምሾ ያደረገ፣ ሽባ ያደረገ ነው። ይህን ስል ከዚህ በፊት እስክንድር በነበረ ጊዜ፣ እስክንድር በቃ ይጠቅማል ብዬ ባልኩ ጊዜ ስለ እስክንድር መልካም ነገር፣ ስለ እስክንድር ጥሩ ነገር ያልተናገርኩ አይደለም፣ ተናግሬያለሁ። አሁን ይህን ለንጽጽር ቢያመጡት መልካም ስትሰራ መልካም እሰራለሁ። አሁን ዛሬ ቴዲና እኔ እናንተ በጥሩ እንትን አለ የተነጋገርንበት። እኔ ነገ የሳተ ነገር ባደርግ ትምረኛለህ፣ ትለቀኛለህ? የዛሬን ጥሩነቴን አይተህ ነገ ህዝብ ማጠፋ ማወድም ከሆነ ዝም ትለኛለህ? እና ከዛ በኋላ ያንተን የድሮ እኔን ያመሰገንክበትን ፋይል ይዘው መጥተው እንዲህ ስትለው አልነበረ የሚባል ይሄ ድንቁርና ነው፣ የማይምነት ጠባይ ነው። በተሸወድክ ጊዜ መልካም ትናገራለህ፣ ስትነቃ ደግሞ እህ ትላለህ። ምክንያቱም ከሰይጣን ማየት እንችላለን። ዲያብሎስ የመላእክት ሁሉ አለቃ ነበር አይደል? ሊቀ መላእክት ነበር አይደል? እነ ሚካኤል የሚያከብሩት፣ እነ ቅዱስ ሚካኤል፣ እነ ቅዱስ ገብርኤል የሚያከብሩት፣ እነ ቅዱስ ሩፋኤል፣ እነ ቅዱስ ኡራኤል፣ እነ ቅዱስ አፍኒን የሚያከብሩት፣ እነ ፋኑኤል የሚያከብሩት የመላእክት ሁሉ አለቃ፣ የስላሴን መንበሩን መንጦላይቱን የሚገልጥ ሊቀ መላእክት እኮ ነበር አይደል እንዴ? ደህና በነበረ ሰዓት ማለት ነው። ካደ፣ ወደቀ። ሲወድቅስ ስሙ ሁላ ተቀየረ። ሳጥናኤል፣ ዲያብሎስ፣ ሰይጣን ተባለ። ኤል የሚለው የክብር ስም፣ የህቡዕ ስም ሚካኤል፣ ገብርኤል፣ ሳጥናኤል፣ ሩፋኤል፣ ኡራኤል የሚለው ኤል እኮ እግዚአብሔር ነው። የእግዚአብሔር ህቡዕ ስም ተነሳበት። ከዛስ ምን ተባለ? ዲያብሎስ፣ ሰይጣን፣ አጋንንት፣ ጋኔን ተባለ። ከዛስ እነ ቅዱስ ሚካኤል ቀጠቀጡት፣ ዘንዶን ተዋጉት አይደል የሚለው? ስሙ ሁላ ተቀየረ፣ ዘንዶ ተባለ። ሊቀ መላእክት የነበረ፣ አለቃቸው የነበረ። ስለዚህ አሁን ሰዎች መጥተው እንዴት በፊት አለቃቸው የነበረውን ቢሉ ማለት እኮ ነው። ተመልከት፣ ይሁዳ ሐዋርያ ነበር አይደል እንዴ? ከ12ቱን አይደል የተቆጠረው የተመረጠው? ከነ ጴጥሮስ፣ ከነ እንድሪያስ፣ ከነ ቶማስ እኩል የተመረጠው። ሸጠው፣ ካደው። ሐዋርያ የሚለው ስም ተገፈፈ። ታንቆ ነው የሞተው። ዛሬ ይሁዳን የምታከብር ቤተክርስቲያን አለች? ይሁዳን የሚያከብር ክርስቲያን አለ? ይሁዳ እኮ ለውድቀት ምሳሌ ተደርጎ የሚታይ፣ ለክህደት ምሳሌ፣ እከሌ ይሁዳ ነው ትላለህ አይደል? ከሃዲ ነው እኮ ማለት ነው። ያውም የቀሽም ነጋዴ፣ የዓለም መድኃኒት የሆነ ጌታን በ30 ብር የሸጠ፣ በ30 ዲናር የሸጠ፣ ምንም የንግድ ሕግ ያልገባው እንዴት በ30 ብር ይሸጣል? አሁን ዛሬ እኔ መጥቼ ይሁዳን ስወቅስ በፊት እኮ ሐዋርያ ነበረ፣ ጌታ እንደዚህ ብሎት ነበረ ትለኛለህ አትለኝም? እስክንድር መልካም በነበረ ሰዓት ትለዋለህ። እስክንድር አጥፊ መሆኑ ሲገለጥልህ በይሁዳና በሳጥናኤል አውድ አፈር ከደቼ ታበለዋለህ ማለት ነው። አለቀ። ስለዚህ እኔ ትላንት እስክንድርን እንዲህ ብለኸው ነበር ብለህ ብታመጣ አዎ ብዬው ነበር ነው የምልህ። ወቅቱ ላይ ያልኩበትንም ምክንያት ዘርዝሬ ዛሬ ስናገር ግን ስመረምረው እስክንድር ገለባ ነው። የአማራን ትግል ለመጥለፍ፣ የአማራን ትግል አፈር ከደቼ ለማብላት የገባ ነው። በጥናት የገባ ነው። እስክንድር ወያኔ ቀርጻ ስላ አጀግና የአማራን ትግል አፈር ከደቼ ለማግባት ያገባች ናት። እስክንድር ሾተ ላይ ነው። የአማራን ትግል ሊጠልፍ የመጣ ነው። ነግርሃለሁ አስረግጬ ማለት ነው። አንድም ድርጅት መርቶ አንድም ድርጅት አሳክቶ አያውቅም። ሚዲያ ሰናይ ሚዲያ ብሎ መጣ። ወደ ባልደራስ አለ አፈር ከድሜ፣ ምንትስዬ አለ አፈር ከድሜ። ብቻ የሆነ ነገር ሲመጣ ከፊት ይመጣል። አሜሪካ ይሄዳል፣ ገንዘቡን ያልባል። ገንዘቡን እዛው አስቀምጦ ባዶ እጁን ይሄዳል። ከዛ በገንዘቡ ይሄዳል። እስክንድር አጠገቡ የተማረ ዶክተር፣ የተማረ ፕሮፌሰር፣ የተማረ ኢንጂነር፣ የተማረ politician አያስቀምጥም። እስክንድር እንደ ስንታየው አይነት ተራ ጠባቂ፣ እስክንድር ከሱ በታች የሆኑ ሊያዛቸው የሚችል፣ እስክንድር ይሄ ነው ማልልን ስሜታዊ ወጣቶችን ሰብስቦ ከነሱ ጋር ሸለሌ እያለ በገነባንበት ስም፣ በገነባንለት ስም የአማራን ትግል የኢትዮጵያንም ትግል አፈር ከደቼ ያበላ ሰው ነው።
ያበላ ሰው በጣም የሚገርም፣ እንደዚህ ተናግሮት የሚያውቅ የለም። ይኸው ነገርኩህ እኔ። ቁረጠው ቁረጠው። እስክንድር ቀጥታ አሜሪካ ሄደ። አሜሪካ ምን እንዳደረገ ምን እንደሆነ የምናውቀው ነገር ነው። ቀጥታ መጣ ሄደ። የሄደው መጀመሪያ ወደ አፋርም ወደ ጎንደርም ወደ ምንም ሄደ። ሁሉንም አያቸው። ሲያያቸው ጎንደር ሲሄድ ያገኛቸው ማንን ነው? አሁን እስር ቤት የገባው ዶክተር ወንደሰንን አግኝቶታል። ከዛ ማንን አገኘ? እኛ ሽማግሌውን ጋሼን አገኘ ማለት ነው። ጋሼን አገኘና መጽሐፍ ቅዱስ አስመጥቶ መስቀል አስመጥቶ አስማላቸው፣ ላልከዳዎት እንዳይከዱኝ ብሎ በጥይት የተመታውን ልጃቸውን አሳከመላቸው። አዲስ አበባ ድረስ አምጥቶ ምን አለላቸው? ጎንደሬ ባለማተብ ስለሆነ ማህተሜን አልበጥስም ብሎ ጎንደር እኚህ ጋሽ መሳፍንት ይኸው እስከ ዛሬ ድረስ እንዴት አድርጌ እንዴት ሰውዬው አጥፊ ነው ግን እንዴት ልለየው አሉ። መከታውና ጋሽ መሳፍንት በቃል ኪዳን በመሐላ ነው አንቆ ያዛቸው። ዞር ሲል እነ ዘመነን አየው። ዘመነ ፎልፏሌ ነው፣ አማኝ ነው። ወዲያው ጥግት ይላል፣ ወዲያው ያምናሃል፣ ወዲያው ይበላል። ሲያየው ዘመነን መገልበጥ የሚቻለው ወይ ዘመነ ሲጠፋ ወይ ዘመነ አንድ ነገር ሲሆን እንጂ ዘመነ እያለ መሪ መሆን እንደማይችል አወቀ። መሪ መሆን እንደማይችል አወቀ። ዘመነ ሲታሰር ቀጥታ ሄደና እሱ ጎጃም ውስጥ እኮ ፋኖ መስርቻለሁ አለ። በቃ የአማራ ህዝባዊ ግንባር መስርቻለሁ አለ። ከእስክንድር ጋር የነበሩ ልጆች አብረውት ፎቶ ላይ ያያቸው ልጆች ተለቅመው ተገድለዋል። እስክንድር አለ። እስክንድርን ብአዴን ይዤዋለሁ ብሎ ደጀን ድረስ።